ሰላም አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ምሽት ላይ የደረሱኝን ሰበር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እየጋበዝኩ በዚህ መረጃ ሰዓት ጊዜ ከምታደምጧቸው ዋና ዋና መረጃዎች መካከል በመርሳ በታች በአጠቃላይ በሰዶማ እጅግ በጣም የሚገርሙ መረጃዎች ደርሰውኛል፣ የማጋራችሁ ይሆናል። እንዲሁም ከወደ ግብጽ የተሰማ በጣም የሚገርም መረጃ አለ። ይህን መረጃ ይዤላችሁ ቀርቤያለሁ። በስተመጨረሻም የሱዳን ወታደሮችም በርካታ ነገሮችን እየፈጸሙ ይገኛሉ። እነዚህንም የማጋራችሁ ይሆናል። በወለጋም በነጃን መሮ የተቆጣጠሩት አካባቢዎች እነማን ናቸው የሚሉትን መረጃ አጠናክሬ ቀርቤያለሁ። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እየጋበዝኩ ወደ ቀዳሚው መረጃዬ አመራለሁ። በሀራ በኩል ሾልኮ የገባው አሸባሪው የህወሓት ቡድን በመርሳ በታች በሀሮ በር በሀመሮና በአጠቃላይ በሰዶማ አካባቢ የሀገር መከላከያ ሰራዊት አልታዘዝኩም በማለቱ ምክንያት ከሚሊሻውና ከገበሬው ጋር ጦርነት መክፈቱ ተሰምቷል። የሚመለከተው አካል ይህን ጉዳይ እልባት ካልሰጠው አሁንም ልክ እንደ ሀራ በዜጎች ላይ ከፍተኛ ጉዳት ይደርሳል። ጁንታው ሊብሶና መሀላ አምባ ምሽግ እየቆፈረ እንደሆነም መረጃዎቹ ደርሰዋል። መርሳ አካባቢ ገብቶ የነበረው ወንበዴ ቡድን መድፍ ከቀመሰ በኋላ ተበታትኖ እንደነበር ይታወቃል። ሆኖም መሀል አምባ በተራራው ግርጌ ምሽግ እየቆፈረ እንደሆነ በአካባቢ ያሉት ወጣቶች ይናገራሉ። በተመሳሳይ ሊብሶ ትምህርት ቤትና ጤና ኬላ በቴሌው አካባቢ ምሽግ እያስማሳቸው ይገኛል። የአካባቢ ወጣቱ የሚሆኑ አርሶ አደሩ የመሳሪያ እጥረት ስላለበት በባዶ እጁ ምንም ማድረግ አልቻለም። በተጨማሪ ነዋሪውን በድሮ ብር እንዲገበያዩ እያስገደደ ከመሆኑም በላይ እምቢ ያለው ላይ አስገዳጅ የንብረት ዘረፋና አጸፋዊ ተግባር እየፈጸመ እንደሆነ መረጃዎቹን ደርሰውኛል። ከሰሜን ወሎ የተፈናቀሉ ዜጎች 55 ሺህ መድረሳቸው ተነገረ። እነዚህን ዜጎች በስምንት ማዕከላት ጊዜያዊ መጠለያዎችን በማዘጋጀት የድጋፍ ስራ እየተከናወነም እንደሆነ መረጃዎቹ ወጥተዋል። ሰሞኑን የግብጽ ባለስልጣናት ቤት ለቤት እየዞሩ የህዳሴ ግድቡን ልናስቆመው ነው፣ ስለሆነም ለዚህ የሚውል ገንዘብ አዋጡ እያሉ በመላ ግብጽ በየቤቱ እየዞሩ ገንዘብ እየሰበሰቡ ይገኛሉ። የዚህ እየተሰበሰበ ያለ ገንዘብ ደግሞ ዓላማው ለጁንታው የሚላክ መሆኑን ከውስጥ ምንጮች ማረጋገጥ ተችሏል። ይህ በየቤቱ በግዳጅ የሚሰበሰበው ገንዘብ ግብጽ እስከዛሬ ከመንግስት በጀት ለጁንታው ከምትሰጠው ውጪ ነው። ለዚህም የኢትዮጵያ መንግስት የሰሞኑን የባንክ እንቅስቃሴ በጥብቅ መቆጣጠር ይኖርበታል። ይህን ገንዘብ ወደ ጁንታው እንዳይደርስ የሚያስቀርበትን መንገድ መቀየስ አለበት። አስፈላጊ ከሆነ በዚህ የገንዘብ transaction ቁጥጥር ዙሪያ የቻይናና የራሽያን ድጋፍ መጠየቅም ሊያስፈልግ ይችላል። በሰሜናዊቷ ቱርክ ጥቁር ባህር ዳርቻን ተከትሎ የተከሰተው የጎርፍ አደጋ 31 ሰዎችን ከገደለ በኋላ ከፍተኛ የነፍስ አድን ስራ እየተከናወነ እንደሆነ መረጃዎች ወጥተዋል። በጎርፍ አደጋው ክፉኛ የተመታው ካስታሞኑ የተባለው የቱርክ ግዛት ሲሆን 29 ሰዎችም ለሞት ተዳርገዋል። የሱዳን ወታደሮች በቴክኒክ ምክንያት የወደቀችውን የራሳቸው መድኃኒት መርጫ ድሮን ከወደቀችበት አንስተው የኢትዮጵያ ድሮን መተን ጣልን ብለው ቢቢሲን ጨምሮ አልጀዚራ ዘግቦት እንደነበር ይታወሳል። ዛሬ ደግሞ የሱዳን አቪዬሽን ባለስልጣናት የሱዳን ወታደሮች በድንበር አካባቢ መተን ጣልነው ያሉት ድሮን ንብረትነቱ የተባበሩት መንግስታት ድርጅት ሲሆን ለሱዳን ጤና ጥበቃ ሚኒስቴር በስጦታ ተሰጥቶም ነበር። ከክረምቱ ጋር ተያይዞ የሚመጣን ወረርሽኝ ለመቀነስ የሱዳን ጤና ጥበቃ ሚኒስቴር በየዓመቱ የሚያደርገውን የመድኃኒት ርጭት ዘንድሮም በሰው አልባ አውሮፕላን በመርጨት ላይ እያለም አንዲት ድሮን በቴክኒክ ምክንያት ገዳሪፍ ግዛት ውስጥ መውደቋን የአቪዬሽን ባለስልጣናትና የጤና ጥበቃ ሚኒስቴር አስታውቋል። የሱዳን መከላከያ ኃይል የወደቀችውን ድሮን አንስቶ ከኢትዮጵያ ለስለላ የመጣችን ድሮን ደብድቤ ጣልኩ እያለ ሰበር ዜና ማስወራት ከጀመረም ሁለተኛ ቀኑ ነው። ራሳቸው በራሳቸው የሚያጀግኑ ወታደሮች አሁንም ምን ሊሉ ይሆን? በራሱ ብልሽት የወደቀችን ድሮን ከመሬት አንስተው የኢትዮጵያ ነው መተን ጥለነው ነው እያሉ በጀብዳቸው በሚዲያ ሲያስወሩም ተሰምቷል። በቄለም ወለጋና በምዕራብ ወለጋ ዞኖች ውስጥ በሚንቀሳቀሱ ታጣቂዎች ምክንያት ዋና ዋና መንገዶች በመዘጋታቸው ከቦታ ቦታ ለመንቀሳቀስ መቸገራቸውን ነዋሪዎች ገለጹ። የአካባቢ ባለስልጣናት ደግሞ ችግሩ የተፈጠረው በስጋት ምክንያት ነው ብለዋል። የአካባቢ ነዋሪዎች እንደገለጹት ከዚህ በፊት አጋጥሞ በማይታወቅ ሁኔታ ከግንቢ ነጃ፣ ከግንቢ ደምቢዶሎና ከጊዳሚ አሶሳ የሚወስዱ መንገዶች መዘጋታቸውን ተናግሯል። መንግስት አሸባሪ ሲል የፈረጀው የሸኔ ጦር አዛዥ ኩምሳ ድሪባ ሰሞኑን ለቢቢሲ እንደተናገረው በምዕራብ ኦሮሚያ በርካታ የገጠር አካባቢዎችና ትናንሽ ከተሞችን በእጃችን ማስገባታችን ይታወቃል ሲል ተናግሯል። ግብጾችና ሱዳኖች እርስ በርስ እንዲህ ሚስጥራቸውን ይዘራዘራሉ። በእርግጥ አሁን ኢትዮጵያ ውስጥ ያለው ጦርነት ግብጽ ሙሉ በሙሉ ትደግፋለች። የአልጀዚራው የውጭ ጉዳይ ሚኒስቴር ኢትዮጵያና ግብፅን ሱዳንን መልሰው ወደ ድርድር እንዲመለሱ ለሶስቱም ሀገሮች ጥያቄ አቅርቦ ነበር። ጥያቄዋ ተቀባይነት ባያገኝም በግብጽ በኩል የአብይ አህመድ መንግስት መውደቅን እንደ አማራጭ እንደሚይዙት በአልጀዚራው የውጭ ጉዳይ ሚኒስትር የተነገረው ይህን መረጃ የሲሲአይ እና የሞሳ ኃይሎች መረጃ የሚቀበሉት ዘጆርዳን ታይምስ አጋልጧል። በሌላ መረጃ ክብራት አድማጮች፣ ጌታቸው ረዳና የኦሮሚያ የኦነግ ሸኔ አባል ኩምሳ ድሪባ አሁንም በቅንጅት እንሰራለን፣ እናንተ ከወለጋ ያለውን በአርሶ አደሩ በርካታ ንብረቶችን እያወደማችሁ መንግስትን አጨናንቁ፣ እኛ ከታች ወጥረን ይዘናችኋል። ስለዚህ አሁንም የጦር መሳሪያና ወታደሮችን አሾልካችሁ እንድትልኩሉን ሲል በሚስጥር ያወሩት መረጃ ተጋለጠ። በሌላ መረጃ ክብራት አድማጮች፣ ወደ ደቡብ ጎንደር መሳሪያና ገንዘብ በቀይ መስቀል መኪና ጭነው ሰርገው የገቡ የህወሓት ተላላኪዎች ሙሉ በሙሉ መደምሰሳቸው ተነግሯል። በአካባቢው ጸጥታ ስራ ላይ የነበሩ የመረጃ ምንጮችን በደቡብ ጎንደር ዞን ልንጫ በምትባል ከተማ 6 ስናይፐር፣ በርካታ ክላሽ እና መሳሪያና ተተኳሽ ጥይት እንዲሁም እስከ ሰዓት ያልተቆጠረ 2 ኩንታል ብር በቀይ መስቀል መኪና ጭነው ሰርገው የገቡ የህወሓት ተላላኪዎች አካባቢውን ሲጠብቁ በነበሩ ታጣቂዎች ዛሬ ምሽት 1 ሰዓት አካባቢ ተደምስሰዋል። ሰርጎ ገቦቹ አቁሙ ሲባሉ መኪና ለማቆም ፈቃደኛ ባለመሆናቸው ጥሰው ለማለፍ ሲሞክሩ እርምጃ እንደተወሰደባቸው የመረጃ ምንጮች ያመላክታሉ። ገንዘቡና መሳሪያው ገቢ መደረጉንም ምንጮች አክለዋል። ይህ በእንዲህ እንዳለም በጉና ተራራ አካባቢ የነበረው የህወሓት ታጣቂ ቡድን ዛሬ ሙሉ በሙሉ መደምሰሱንም ምንጮች አረጋግጠዋል።
ያስኩላችሁ መረጃዎች እነዚህ ይመስላሉ። በሌላ አዲስ መረጃ እስከምንገናኝ ለዩቲዩብ ቻናል አዲስ ከሆናችሁ ደግሞ subscribe፣ like እና share በማድረግ ቤተሰብ እንድትሆኑ እያልኩ እየጠየኩ በዚሁ የምሰናበታችሁ ኡመር ደሴ ነኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።